ይስጥልን ተመልካቾቻችን፣ የአማራ ቴሌቪዥን በተደጋጋሚ ወቅታዊ ዝግጅቶችን ወደ እናንተ እያደረሰ ይገኛል። ዛሬም ደግሞ አንድ የወቅታዊ ዝግጅት ይዘንላችሁ ቀርበናል። ሕግ ማስከበር ዘመቻውም የሀገሪቱ ውስጥ ያሉ ዜጎች እየተፈናቀሉ ነው የሚገኙትና ከመፈናቀል ጋር በተያያዘ መረጃዎችን እያነሳን የምናወራ ነው የሚሆነው። እዚህ ደግሞ ከባህር ዳር ዩኒቨርሲቲ የመጡ ሁለት እንግዶች አሉን። እዚሁ ጉዳይ ላይ የምናወራ ነው የሚሆነው። አብራችሁን ነው። እንግዶች እንኳን ደህና መጣችሁ። ራሳችሁን አስተዋውቁልኝ።
ሙሉነሽ ደሴ እባላለሁ። በባህር ዳር ዩኒቨርሲቲ የ political science መምህርና የሶስተኛ ዲግሪ ተማሪ።
መሰረት አያሌው እባላለሁ። በስነ ልቦና ትምህርት ክፍል ረዳት ፕሮፌሰርና የሶስተኛ ዲግሪ PhD ተማሪ።
በተለያዩ ጊዜ የተለያዩ ድርጅቶች ጥናቶችን ያወጣሉ። የዩኒሴፍን ጨምሮ የዓለም ባንክና ሌሎችም ዓለም አቀፍ ተቋማት መረጃዎችን ያወጣሉ። በዚህ መሰረት ቁጥሮች ምን ይላሉ የሚለውን ስናይ እንግዲህ በዓለም ውስጥ በአሁኑ ወቅት 82.4 ሚሊዮን ዜጎች በተለያየ ምክንያት ተፈናቅለዋል። ከዚህ ውስጥ ደግሞ 48% የሚሆኑ ዜጎች ከሀገር ውስጥ የተፈናቀሉ ናቸው። ወደ ኢትዮጵያም ስንመጣ ደግሞ 12.5 ሚሊዮን የሚሆን ሕዝብ ሰብአዊ እርዳታ ይፈልጋል። ከዚህ ውስጥ ደግሞ ወደ 4 ሚሊዮን የሚጠጋው ሕዝብ ደግሞ ከሀገር ውስጥ በተለያየ ምክንያት እየተፈናቀለ ስለመሆኑም የዩኒሴፍ መረጃ ያመለክታል። ወደ አማራ ክልል ስንመጣ ደግሞ የክልሉ መንግስት ይፋ ያወጣው መረጃ እንደሚገልጸው ከሆነ ከ2010 ወደዚህ ባለው ጊዜ 1.6 ሚሊዮን የሚሆነው ህዝብ ከሀገር ውስጥ ተፈናቅሏል። ለህልውና ዘመቻና ለህግ ማስከበር ዘመቻ ጊዜ ደግሞ ከ700 ሺህ በላይ ህዝብ ስለመፈናቀሉ የክልሉ መንግስት ይፋ አድርጓል ማለት ነው። እንግዲህ ይሄ ህዝብ በካምፕ ብቻ ያለ ሳይሆን በየዘመዶቹም ቤት የተጠለለ፣ ትምህርት ቤትም ላይ ያለ፣ ሜዳም ላይ ያለና ከባድ ችግር ውስጥ ያለ ህዝብ ነው። ከቤቱ የተፈናቀለ፣ ከንብረቱ የተፈናቀለ፣ ከአካባቢው ከቀዬው በሀገር ውስጥ የተፈናቀለ ነው ማለት ነው። የዛሬው ጉዳያችንም ይኸው መፈናቀል ላይ ያተኮረ ነው የሚሆነው። እነዚህ ዜጎች እንግዲህ ሁሌ እየተፈናቀልን ነው የምንኖረው የሚለውን ሀሳብ ይዘው መቀጠል የለባቸውም እና በተወሰነ መልኩ ወደ ቤት ወይም ደግሞ ወደ ቀያቸው ስለመመለስም እያሰቡ መቆየት አለባቸው የሚል ሀሳብ ይዘን የተነሳ ነው። ለዚህ ነው እንግዶችን የጋበዝ ነው። ከወይዘሮ ሙሉነሽ ልጀምርና መፈናቀል ማለት ምን ማለት ነው?
መፈናቀል በጥቅሉ ስናይ ሰው ከሚኖርበት ወይም አቅዶ አልሞ እየተንቀሳቀሰ ካለበት ሁኔታ ውጪ መሆን፣ ውጪ የሚሆንበት ምክንያቶች ከራሱ ቁጥጥር በላይ የሆኑ ምክንያቶች ገፊ የሆኑት ፖለቲካዊ ሊሆን ይችላል፣ ማህበራዊ ሊሆን ይችላል፣ ኢኮኖሚያዊ ሊሆን ይችላል፣ ግጭት ሊሆን ይችላል፣ የተፈጥሮ አደጋ ሊሆን ይችላል። በተለያዩ ምክንያት አልሞ አቅዶ ከሚንቀሳቀስበትና ከሚሰራው ሁኔታና ቦታ እንዲለቅ መገደድ በራሱ መፈናቀል በሚል መተርጎም እንችላለን። እንግዲህ መፈናቀል ስንል ቅድም እንዳልነው አሁን በኢትዮጵያ ላይ በእኛ ላይ የምናየው በአብዛኛው ደግሞ ከግጭቶች ጋር የሚያያዙ አሉ። በእርግጥም በተፈጥሮ አደጋ፣ በጎርፍ፣ በተለያየ ምክንያት የተፈናቀሉ ብዙ ሰዎች አሉ። በዚህ አመት ደግሞ የምናየው ብዙ ከግጭቱ ጋር ተያይዞ የሚመጡ አካባቢያቸውን ለቀው፣ ቀያቸውን ለቀው፣ ሀብት ንብረታቸውን ለቀው የባሰ ሕይወታቸውን አደጋ በሚጥል መልኩ ተሰደዋል። Internally የውስጥ መፈናቀል ማለት ነው። የሀገር ውስጥ መፈናቀል በሰፊው የምናይበት ነውና እነዚህ ሰዎች ከኑሯቸው ነው፣ ከቦታቸው፣ ከስራቸው ሌላ ቦታ ላይ ራሳቸውን ለማዳን እንዲሸሹ ተደርገዋል ማለት ነው። ይህን እያንዳ ሁሉም አይነቱ፣ ምክንያቱ፣ ደረጃው የሚያመጣው ተጽዕኖ ልዩነት ይኑረው እንጂ ሰው ከሚሰራበት፣ ከሚኖርበት፣ ካቀደበት ውጭ እንዲሆን ከተደረገ መፈናቀል ይባላል።
መፈናቀል የሚያመጣው የስነ ልቦና ቀውስ ምንድን ነው የሚመስለው?
መፈናቀል ምልሽ አደለም በኃይል ባላሰብሽበት ባላቀድሽበት ሁኔታ ያለሽን ንብረት በሙሉ ጥለሽ የአካል ጉዳት አንዳንዶችም ላይ ደርሶ ቤተሰብንም አጥቶ economical ጉዳት ሙሉ በሙሉ በሚባል ደረጃ ወድሞ ተፈናቅለሽ አይደለም ሰው አስቦ እንኳ ከቦታ ቦታ ሲለያይ ከሆነ ቦታ ወደ ሆነ ቦታ ሄዶ እንኳ ለመኖር ሲያስብ ከሄደበት ቦታ ላይ በቀላሉ ለምዶ ራሱንም አላምዶ ተግባብቶ መኖር ሊያስቸግረው ይችላል። በኃይል በሚሆንበት ጊዜና ባልታሰበ ጊዜ በሚሆንበት ጊዜ በተለይም ደግሞ ከፍተኛ የሆነ የኢኮኖሚ ኪሳራ በሚደርስብሽ ጊዜ፣ እንደዚህ በጦር በሆነ ጊዜ እንዳሁኑ አይነት case በሚገጥምበት ጊዜ ትልቅ የሆነ የስነ ልቦና ጫና ሊኖረው ይችላል። ከፍተኛ የሆነ አእምሯዊ ጉዳት ሊያስከትል ይችላል። ከፍተኛ የሆነ ስሜታዊ ጉዳት ሊያስከትል ይችላል። ባህሪያቸው ላይ ለውጥ ሊመጣ ይችላል። ስለዚህ እነዚህ ጉዳቶች ሊከሰቱ ይችላሉ። መፈናቀላቸው ጋር የተያያዙ ኢኮኖሚው ጋር፣ ማህበራዊ ጋር፣ ምክንያቱም ይኖሩት የነበረ፣ አብረውት ይኖሩት የነበረ፣ ተግባብተው ይኖሩት የነበረ፣ ተሳስረው ይኖሩት የነበረ ማህበረሰብ አጥተዋል። እሱ ያ ትስስር ያ መስተጋብር ቀርቷል።
ያ የቀን ተቀን ውሏቸውን በአግባቡ ያካሂዱት የነበረ ነገር አሁን እያካሄዱ አይደለም። በተለይም ከፍተኛ የሆነ የምግብ የማህበራዊ ችግር በሚገጥምበት ጊዜ የሚኖረው የስነ ልቦና ጫና ሊጨምር ይችላል። ስለዚህ የጥባቂነት ስሜት ብቻ የሚለው ሳይሆን የጥባቂነት ስሜት በእርግጥ ከሰው ሰው ሊለያይ ይችላል። ይዘውት እንደተነሱ ነገር፣ እንዳላቸው ነገር፣ እንዳላቸው የእርዳታ ሁኔታ ሊለያይ ይችላል። ግን በአንድም በሌላም መንገድ ህይወትን ለማሳደር ሲባል አሁን ባሉበት ሁኔታ እርዳታ ይፈልጋሉ። ምክንያቱም የያዙት ነገር የለምና ባዷቸውን ስለወጡ። ስለዚህ ያንን ነገር ግምት ውስጥ ያስገባ ነገር መስራት በጣም አስፈላጊ ይሆናል ማለት ነው።
መንግስት ወይም ረጂ ድርጅት ወይም ግለሰብ ወይም ማህበረሰብ ምናልባት ለማሳደር ብሎ ጊዜያዊ ድጋፍ ያደርግላቸው ይሆናል። እነዛ ሰዎች ሌሎችን ያስተዳድሩ የነበሩ ሰዎች ናቸውና ወደዚህኛው የህይወት መስመር ሲመጡ የሚደርሰው የስነ ልቦና ጫና በእነሱ በግለሰቦቹ ወይ በተፈናቀሉ ሰዎች ዘንድ የሚታይ የተለየ ነገር ይኖሩ ይሆን? መገለጫዎች ይኖሩ ይሆን?
የተፈናቀለ ሰው የስነ ልቦና ጫና ይደርስበታል። በኋላ የአእምሮ ችግር ይደርስበታል። አእምሮ መታወክ ሊገጥመው ይችላል ብሎ መደምደም ሊያስቸግር ይችላል። ነገር ግን ብዙ ጊዜ እንደሚታወቀውና ጥናቶችም እንደሚያሳዩት በተለይም የእርዳታ የድጋፍ ሁኔታ በሚፈለገው መንገድ በማይሆንበት ጊዜ እና ይህንን psychologically አምነውበት ተቀብለውበት ምክንያታዊ አድርገውት ካልሄዱ በኋላ ሊመጣው የሚችል ነገር በተለይም ይሄ PTSD፣ post traumatic stress disorder ከሆነ ጊዜ በኋላ ምንለው ወይም ካሰቃቂ ገጠመኝ በኋላ የሚመጣው የጭንቀት አይነት ሊበዛ ይችላል። ያ በጊዜ ሂደት የሚመጣ ነው። ካሰቃቂ ገጠመኝ በኋላ የሚመጣው የጭንቀት ሂደት በጊዜ ሂደት የሚመጣ ነው። ከግለሰብ ግለሰብ፣ ከሁኔታ ሁኔታ ሊለያይ ይችላል ዲግሪው። ነገር ግን አሁኑኑ ሊታዩ የሚችሉ ነገሮች ግን አሉ። ለምሳሌ ተስፋ መቁረጥ፣ እንትን ጭንቀት ውስጥ መግባት፣ የሆነ የት ላይ ነው ያለው፣ የት ነበርኩ፣ ወዴት ነው የምሄደው የሚለው ነገር ግልጽ በሆነ መንገድ አለመታየት ሊታዩ ይችላሉ። ስለዚህ አእምሯቸው ድሮ በሚሰራው መንገድ ግልጽ የሆነ ነገር ተስፋን ሰንቆ ላይንቀሳቀስ ይችላል። አንዳንድ ጊዜ
ነገን ማሰብ ያቆማሉ።
ነገን በተስፋ ማየት ሊቸግራቸው ይችላል። በተለይም እርዳታዎች በሚፈለገው መንገድ በማይደርሱ ጊዜ፣ በተለይም የሚሰጡ ነገሮች ብዙ ጊዜ አሉታዊ ጫና ያላቸው እንጂ አዎንታዊ ነገር በማይሆን ጊዜ እነዚህ ነገሮች ሊከሰቱ ይችላሉ። አእምሯዊ የሆነ like ግልጽ የሆነ ተስፋ ያለው ደስተኛ የሚለው ህይወት በከፍተኛ ደረጃ ሊቀንስ ይችላል እና ተስፋ ማጣት፣ የእንቅልፍ በከፍተኛ ደረጃ መቀነስ፣ አንዳንድ ጊዜ በተለየ ሁኔታ መጨመር ሊኖር ይችላል፣ ግን ብዙ ጊዜ መቀነስ፣ የምግብ ፍላጎት በከፍተኛ ደረጃ መቀነስ ሊታዩ ይችላሉ። የምግብ ፍላጎት የእንቅልፍ ብቻ አይደለም። የሚያስደስተን ነገር ድሮም የሚያስደስተን የነበረን ነገር አሁን ደስታ ልናጣበት እንችላለን። ብዙ ጊዜ ወደ አእምሯችን አሉታዊ ነገሮች ሊመጡ ይችላሉ። አንዳንድ ጊዜም ራስን ከሞቱት በላይ ካሉት በታች ነኝ የሚል ስሜት በአእምሯቸው ውስጥ ሊመላለስ ይችላል እና አእምሯቸውና ስሜታቸው ላይ መለወጥ ልታይ ትችያለሽ። እነዚህ ነገሮች ምናልባት ጊዜያዊ ሊሆኑ ይችላሉ። ከሆነ ጊዜ በኋላ ሁኔታዎቹ እየተቀየሩ ሲሄድ እነዚህ ምልክቶች እየተቀየሩ የሚሄዱበት አጋጣሚ አለ እንጂ እነዚህ ነገሮች ዛሬ ታዩ ማለት የአእምሮ ጤና ታወከ ማለት ላይሆን ይችላል።
መነሻ ግን
ሊሆኑ ይችላሉ። እሱ ጊዜ ወስዶ የሚመጣና እንደ ሁኔታዎች ሊለያይ የሚችል ነገር ስለሆነ ማለት ነው።
የህልውና ዘመቻውም የህግን የማስከበር ዘመቻውም ያለቀ ጉዳይ ስላልሆነ ማለት officially የተነገረ ነገር የለውም። ስለዚህ ይሄ ቁጥር ሊጨምርም ይችላል። ጉዳዩ መፈናቀሉ በራሱ ሊጨምር ይችላል። ግን ይሄ አለ ብለን ወደ ቤት ስለመመለስ እነዚህ ተፈናቃይ ሰዎች ማሰብ አለባቸው ተብሎ ይጠበቃል እና እዛ ላይ ምን ማለት እንችላለን?
መመለስ ጥያቄ የለውም። ሰው ከኖረበት አካባቢ እኖራለሁ ከሚለው ታሪኩ፣ ባህሉ፣ ወጉ፣ ሙሉ ህይወት system ኡ እዚያ ውስጥ የተቀመጠን ሰው በዚህ መልኩ ማንሳት ትክክል አይደለም። እንዲህ ወጠው መቅረትም የለባቸውም። መመለስ አለባቸው። ይዞ የሚያጡት ነገር አለ፣ የማንነት ጉዳይ አለ። ከአካባቢው ጋር የምናውቀውም በግልጽ በሚታይም ማይታይም ትስስር አለ ከዚያ ካሉበት ከኖሩበት አካባቢ። ስለዚህ ወደዚህ አካባቢ መመለስ መቻል አለባቸው። እንደሚመለሱ መስራት አለብን።
መመለስ እንደሚችሉ። ምክንያቱም ይሄ አሁን በተለይ በጦርነቱ የተፈናቀሉት ጦርነቱ ሲያበቃ መንግስት ሙሉ ኃላፊነት ወስዶ ጸጥታውን አስከብሮ እንደሚያኖራቸውና ሰርተው እንደሚኖሩ ማሳየት መቻል አለበት። ያንን እናደርጋለን። ለምሳሌ በጎርፍ የተፈናቀሉትን ስናይ እኮ ባለፈው አመት ጎርፍ ያፈናቀላቸው ተመልሰው ሂደው በተስፋ ዘርተው እየኖሩ ናቸው። አፋር ላይ የምናየው፣ ብዙ ቦታዎች ላይ የምናየው። በጦርነቱ ምክንያት የተፈናቀሉ ሰዎችም ተመልሰው ቤታቸው ቢፈርስ ቤታቸው ተጠግኖ አካባቢያቸው ያልዘሩትን የሚችሉትን ያገኙትን አግኝተው እንደገና ለሚቀጥለው አመት ሰርተው አርሰው የሚኖሩበትን በሚመጡ መንግስት በሚያመቻችላቸው ሁኔታ መመለስ እንዳለባቸው ማሰብ አለባቸው። ተሰደው እንደማይቀሩ ምንም ሀገራቸው ቢሆንም፣ by the way የትም ውጭ ሀገር ሄደሽም እኮ ጥሩ ህይወት ትኖሪያለሽ። ያ ግን አምነሽበት ሲሆን ነው። እዚያ ቦታ ሄጄ የተሻለ ህይወት መምራት አለብኝ ብለው አምነውበት ሲወጡ በፍላጎት ሲሆን፣ በራሳቸው ፍላጎት ሲሆን የሚያመጣው effect የለም። አሁን ግን ተገደው ስለሆነ እየተፈናቀሉ ያሉት፣ ከቦታቸው ከቀያቸው እየወጡ ያሉት መመለስ እንደሚችሉ ማሳየትና መመለስ መቻል አለባቸው። ይሄን አምነውበት መሆን መቻል አለበት። የሚፈጥሩት የራሳችን ዘዴም የበለጠ ደግሞ ቀጣይ እንዲህ አይነት ነገሮች እንዳይመጡም የሚወስዱት ትምህርት ይኖራል ከራሳቸው ከተፈናቃዮችም ጭምር ማለት ነው። እነዚህ አሁን የምታያቸው ተፈናቃዮች ከህፃን እስከ ትልቅ፣ ነፍሰ ጡር፣ ሽማግሌ የምትይው አለ፣ ወጣቱ አለ፣ ሁሉ አለ። ሌላው እየሄደ ደግሞ በስሜት ውስጥ ገብቶ የሚያመጧቸው ይዘውት የሚመጡት ደግሞ ሌላ negative ነገር በሀገራቸው ላይም በአካባቢያቸው ላይም ጥላቻ እንዳያሳድሩ መስራትን ይጠይቃል እንጂ መመለስ መቻል ግን አለባቸው። አካባቢያቸውን እንደ ድሯቸው በተወሰነ ጊዜ ውስጥ፣ maybe በወራት ውስጥ ይሄ ጦርነት ሲያበቃ ወዲያውኑ ወደ sustain ወደ ማድረጉ ነው መምጣት ያለብን። ወደ መመለሱ፣ ወደ ነበሩበት ሁኔታ መመለስ አለብን። ይህንን ተረባርበን ሁላችንም በየድርሻ አካላቱ እየሰራን የምንመልሳቸው መሆኑን አውቀው ተስፋ እንዳይቆርጡ፣ የኢትዮጵያ ሕዝብ በጎናቸው መሆኑን፣ መንግስት በጎናቸው መሆኑን፣ አይደለም ኢትዮጵያ ውስጥ የሚኖሩ ኢትዮጵያውያን፣ ውጭ የሚኖሩ ኢትዮጵያውያን ለነሱ እየተጨነቁ ነው። ስለዚህ እንደሚመለሱና ለዚያ እንደሚያግዟቸው በደንብ treat አድርገናቸው መመለስ መቻል ግን አለባቸው፣ ግድም ስለሆነ ማለት። እንዲያ ካልሆነ የሚያመጣው ውጤት የከፋ ነው የሚሆነው።
እነዚህ የተፈናቀሉ ሰዎች ወደ ቀያቸው ስለመመለስ እያሰቡ እንዲቆዩ ምን አይነት የስነ ልቦና ዝግጅት ማድረግ አለባቸው? እንዴት ይዘጋጁ? ራሳቸው እንዴት ያዘጋጁት?
እነሱ አሁን ያሉበት ሁኔታ ከአሁን በፊት እየተፈጠሩ ያሉ ነገሮች ናቸው። እነሱ ላይ አሁን ደረሰ እንጂ ከአሁን በፊት በተለያየ አካባቢ ያሉ ሰዎች የገጠማቸው አይነት ነገር ነው። ወደፊትም ሊመጣ የሚችል ነገር እንደሆነ ከዚህ እንትን ደግሞ ሊወጡ እንደሚችሉ ማሰብ በጣም አስፈላጊ ነው። ዛሬ ያሉበት ሁኔታ ነገ የሚኖርበትን ሙሉ በሙሉ ይወስናል ማለት እንዳልሆነ ሊገነዘቡ ያስፈልጋል። ይሄ አስተሳሰብ በጣም ጥሩ ነው። ትንሽ አሁን ያሉበትም ሁኔታ ሆነው ሊያስቸግሩ የሚችሉ ነገሮች እንዳሉ ይሰማኛል። ምክንያቱም ሰው የቀን ተቀን ውሎውን ሲውል ጠዋት ተነስቶ ከሰዓት ላይ የሚሰራቸው ስራዎች አሉ። ማታ እነዚህ ስራዎቹ በራሱ ስራ ላይ መሆኑ የሚያመጣው ሰላም አለ፣ የሚያመጣው እርካታ አለ። አሁን ግን በዛ ሁኔታ ላይ ናቸው ብዬ አላስብም። የተወሰኑት እያግዙ ይሆናል። መሯሯጥ የሚችል፣ በጉልበቱ የሚያግዝ፣ ሌሎችን ደከም ያሉ ሰዎችን ሊያግዝ ይችል ይሆናል። ይሄ ራሱ የሚሰጣቸው ነገር አለ። እንደዚህ አይነት ውስጥ አስገብተው መቆየት እና ትልቅ ተስፋ መሰነቅ፣ በአጭር ጊዜ ውስጥ እንመለሳለን፣ በአጭር ጊዜ ውስጥ እንቋቋማለን፣ ነገ ከነገ ወዲያ ለራሳችን፣ ለቤተሰባችን፣ ለማህበረሰቡ፣ ለሀገራችን አስተዋጽኦ እናደርጋለን የሚለው አስተሳሰብ አእምሯቸው ውስጥ መቀመጥ መቻል አለበት። ያ ሲኖር፣ ተስፋ ሲኖር ነው። በጣም ተስፋ አስፈላጊ ነው። ተስፋ ሲኖር ነው በቀላሉ መቆም የምችው እንጂ አሁን የሚሰጠው እርዳታ እንደዚህ ሆን ሆይ የሰው ተርፍ የነበረ፣ ቤተሰብ አስተዳድር የነበረ፣ ለማህበረሰቡ አስተዋጽኦ አረግ የነበረ፣ ግብር ገብር የነበረ ምናምን እዚህ በእርዳታ ውስጥ ወድቄ እንደዚህ ሁኜ የሚለው ብዙ ጊዜ ወደ ጭንቅላታቸው አሉታዊ አሉታዊ ነገሩ የሚመጣ ከሆነ እሱ ከባድ ነው። አንዳንድ ጊዜ ማመጣጠን ያስፈልጋል። የምንሰማውን አሉታዊ ነገርና ያለንን ተስፋ የምንሰማቸውንም አዎንታዊ ነገር፣ ሚዲያውም ሌላውም አካል አዎንታዊ ነገሮች ላይ መስራት አለበት ብዬ አስባለሁ። ብዙ ጊዜ እየተተኮረ ያለ አሁን መፈናቀሉ፣ ችግሩ እየገጠማቸው ያለ እየገጠማቸው ያለ እየገጠማቸው ያለ የሚለው ነው። ብዙ ጊዜ ይሄ የምንሰማው አሉታዊ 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 ነገር፣ ተስፋ የሚለው ነገር፣ አማራጮችን ማየት የሚለው ነገር፣ ነገ ይቀየራል የሚለው ነገር እየቀነሰ ሊመጣ ይችላል እና አዎንታዊ ነገሮችንም መንገር፣ አማራጮችንም ማሳየት፣ እነሱም እንደዚህ አማራጮችን እንዲያዩ ማድረግ አስተዋጽኦ ሊያደርግ ይችላል። አንዳንድ ጊዜ የሚተላለፉ ነገሮች እኛም የምንለው ጭምር በተቃራኒው ባልፈለግነው መንገድ ሂዶ ሊጎዳ የሚችልበት አጋጣሚ አለ። ሚዲያ ላይ የሚተላለፉት አንዳንድ ነገሮችን ብናያቸው ለጠባሳ ሊያጋልጡ የሚችሉ ነገሮች አሉ። ስለዚህ ከዛ ከዛ መጠንቀቅ እኛ ራሳችን ጨምሮ ማህበረሰቡ በተለያየ ቦታ የሚያስተላልፋቸው ፌስቡክ ላይ የሚለቀቁ፣ ዩቲዩብ ላይ የሚቀርቡ ነገሮች አንዳንዶቹ ፖለቲካዊ ጠቀሜታ ሊኖራቸው ይችላል። ነገር ግን ፖለቲካዊ ጠቀሜታ የሰዎችን ሕይወት አደጋ በሚጥል ሁኔታ ማግኘቱ አስፈላጊ ነው ብዬ አላምንም።
ቅድሚያ መሰጠት ያለበት የሰዎች ህልውና ነው። ስለዚህ አንዳንድ ጊዜ professional ethics ን ባልጠበቀ መንገድ የሚሆኑ ነገሮች ይኖራሉ ብዬ አስባለሁ። አንዳንድ ጊዜ የሰዎችን ስነ ልቦና ላይ አደጋ ሊጥል የሚችል እንደሆነ ካወቅነ በደንብ ተጠንቶ ተተንትኖ መተላለፍ ከሌለበት ሚዲያ ላይ መተላለፍ የለበትም። ካልሆነ ምንሰማው ነገር አይደለም እነሱ ቀጥታ ችግሩን የተጋፈጡት፣ በሁለተኛ ደረጃ ተጎጂ የሚባለው የምንሰማው የተለያየ ሚዲያ ላይ የምናየው ነገር ብዙ ጊዜ አሉታዊ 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 ተጽዕኖ ያለው ስለሆነ ሰው ብዙ ጊዜ ስራውን የቀን ተቀን ውሎውን በአግባቡ እየተወጣ ነው ለማለት አሁን ያስቸግራል። እዚህ ባህር ዳር ላይ ቁጭ ብሎ እዛ የተፈጠረው ነገር ስራውን እንዳይሰራ ባህር ዳር ላይ ያለውን ማህበረሰብ ሁሉ፣ ክልሉ ላይ ያለውን፣ አገሪቱ ውስጥ ያለውን፣ even በዓለም ላይ የተለያየ ቦታ ላይ ያሉ ሰዎችን ጉዳት እየጣለ ይመስለኛል። አጋጣሚ ተፈጠረልን፣ መልካም አጋጣሚ ተፈጠረልን ብለን ባለፈው እንዳየነው ሁሉ ከፍተኛ የሆነ የዋጋ ግሽበት እንዳጋጠመው ሁሉ ይህንን እንደ መልካም አጋጣሚ የተጠቀሙ እንትኖች እንዳሉ ሁሉ ሚዲያው ላይ ያሉ ሰዎችም ያንን ሲከተሉ እናያለን እና ከዚህ ነገር መውጣት በጣም ያስፈልጋል።
ለመመለስ ግን ምን ቅድመ ሁኔታዎች ወይም ደግሞ ምን ቅድመ ዝግጅቶች ያስፈልጋሉ የሚለውን እኔ ደግሞ
ሰዎቹን ወደ መጡበት አካባቢ ወደ ቀያቸው ለመመለስ መጀመሪያ ላይ ያፈናቀላቸው ምክንያት በትክክል ስለ መጽዳቱ ማረጋገጥ እንጠይቃል። ጥርጣሬ እንዳይኖርባቸው ነገም ተመልሰን ወደዚሁ ህይወት ምንገባ ከሆነ የበለጠ የቀረንን አጠን በህይወት የሚያጧቸው ቤተሰቦቻቸው አሉና ከገንዘብ በዘለለ ሂደን እንደገና መሞትም ይመጣል የሚል እይታ ውስጥም እንዳይገቡ በትክክል secured መሆኑን ወይም የጸዳ መሆኑን ማረጋገጥን ይጠይቃል። ይህን የሚመለከተው አካል እያጸዳ እነሱ ላይ ደግሞ ውስጣቸውን በደንብ እንዲረዱት እንዲያምኑበት ማድረግ፣ ማስረዳት፣ መረጃ መስጠት፣ ጥሩ ጥሩን ቅድም ወንድሜ እንዳለው አዎንታዊ የሆኑትን እነሱን ቢፈናቀሉ ያጡት ገንዘብ ሊሆን ይችላል። የተወሰነ የሰው ህይወት አጠናል፣ ከባድ ነው። ግን አገርና አላጣንም። በቃ አገር ካለን ነገ እንደምንለወጥ በደንብ ማስረዳት ይጠይቃል። አሁን እኛ የህልውና የተባለበትን ምክንያት አገር የለሽ ወደ ምንሆንበት አዝማሚያ ነው የነበረው። እይታም እቅዱም ፕላኑም የራሱ አጀንዳ ስላልሆነ እንጂ ይሄ ነበረ። ኢትዮጵያን የመበተን አላማ ተይዞ የተነሳብን ጦር ነው እየተዋጋን ያለ ነው። እርስ በርሳችን ቢሆንም ቅሉ
በተወሰነ መልኩ ተነካክተዋል መፍትሄዎቹ። ግን ማን የቤት ስራውን ይውሰድ፣ ከማን ምን ይጠበቃል?
ሚዲያው ግንባር ቀደም ነው። ይህንን በደንብ ማስረጽ መቻል አለበት። ሚዲያው የእሱን ከማንም ከምንም ጥገኝነት ተነስቶ ህዝብ ይበልጣልና ለህዝብ መቆም መቻል አለበት፣ ጥብቅና መቆም መቻል አለበት። በተለይ ደግሞ ለተፈናቀሉት የሲቪክ ተቋማት ድርሻቸው መውሰድ መቻል አለባቸው። የራሳቸው ድርሻ አለው። እነዚህ ህብረተሰቡ ላይ ያለውን ሰንሰለት በመፍጠር የተፈጠሩ የኢኮኖሚ gap ኦችን፣ የ infrastructure gap ኦችን በመሙላት በኩል እነሱ ቻናል ሆነው በደንብ ሰንሰለት ሆነው መንግስትን ከህዝብ፣ ህዝቡን ከነዚህ ከተፈናቀሉት፣ የተፈናቀሉትን ከቀያቸው በማገናኘት ትልቅ role አላቸው። መንግስት ደግሞ ቅድም ለማንሳት እንደሞከርኩት በደንብ በተጠና መልኩ እንደ እኔ ቢሆን ሳይሆን ግምታዊ ሳይሆን ምንም resource ሳልይዝ ፍላጎት ብቻ ኖሮ ልናገር እችላለሁ። እኔ መንግስት ደግሞ ግብአቶችንም ጭምር መድቦ በአጭር ጊዜ ውስጥ ወዲያውኑ የሚመለሱ ምንድን ናቸው? ምን መሰራት አለበት? በመካከለኛ ጊዜ ምን መሰራት አለበት? በረጅም ጊዜ ምን መሰራት አለበት? በሚል በፕላን በደንብ ተዘጋጅቶ ስትራቴጂ ተነድፎለት ፖሊሲም መቀየር ካስፈለገ ፖሊሲም ጭምር ተቀይሮ ቅድም እንዳልኩት በተለይ ደግሞ የውጭ ግንኙነት ፖሊሲያችን አሁን በዚች አጋጣሚ ማን የኛ ሰው ነው፣ ማን ለራሱ ማን የኛ አይደለም። በእርግጥ በዓለም አቀፍ ግንኙነት ቋሚ ጠላት ቋሚ ወዳጅ አይኖርም ሀገር ላይ ማለት ነው። ቢሆንም ግን በዚህ በጣም አጣብቂኝ በሆነበት ህልውና ውስጥ አደጋ ውስጥ በወደቅንበት ጊዜ ማን ጋር ምን አይነት ግንኙነት ሊኖረኝ ይገባል የሚለውን የውጭ ግንኙነት ፖሊሲውን ጭምር እስከ መከለስ ድረስ በአቋም መስራት አለበት። ይሄ በቀላል የመጣብን ዘመቻ አይደለም። ይህን ጠንቅቆ ያውቃል። ይሄንን ከአቀዱ ጀምሮ ቀጥሎ ደግሞ በደንብ በጣም አሳፋሪ በሆነ መልኩ እኛ ጋር ያየነው ድሮም አለ። ይሄ አገር ሻጭነት ባንዳነት በሰፊው የወጣበትና ገመናችን የተገለጠበት ነው። ይሄንን እንዴት መቆጣጠር እንዳለበት በደንብ አሁንም ታቅዶበት ፕላን ወጦለት ህግ፣ አዋጅ፣ ደንብ ወጦለት ዳኝነት አካሉ ነጻ ሆኖ ውሳኔ የሚያሳርፍበት እርምጃ በሚወሰድበት መልኩ አጋልጦ የሚሰጡንን ሰዎች ለባዳ የሚያጋልጡንን ሰዎች የምንቆጣጠርበትን ሰንሰለት በደንብ የመንግስት ተቋም መፍጠር መቻል አለብን። ተቋማዊ ተቋም ካልኖረ ሌላው ትርጉም የለውም። አንድነት መፍጠር አለብን። ምን አይነት ታክቲክ እንደተፈጠረብን TPLF ን ከማኒፌስቶ ጀምሮ አሁን አንድ ሁለት መረጃዎቹ እየወጡ ያሉ ሰነዶች አሉ። ያንን reverse በማድረግ በኩል አንድ መሆን አለብን።
አንድ መሆን መቻል አለብን። አንድነታችን ነው ማሸነፍ የምንችለው። ቋንቋ መጣያችን ሊሆን አይገባም፣ ውበታችን ነው ሊሆን የሚገባው። ባህላችን መጣያ ሊሆን አይገባም፣ ውበት ነው ሊሆን የሚገባው። እምነታችን መጣያ ሊሆን አይገባም፣ ውበት ነው ሊሆን የሚገባው። ተከባብረን የምንኖርበትና የመጨረሻዋ ትልቁ umbrella ችን ወይም ጥላችን፣ መሰረታችን፣ ምሰሷችን አገራችን ናት በሚል በደንብ መስራት አለብን። እነዚህ አሸባሪዎችን የሚደግፉበት ዋናው ምክንያት ለ TPLF ወይም ለኦነግ ሸኔ ጥብቅና ለመቆም ወይም እነሱ አሳዝነዋቸው አይደለም። ይህን ሁሉም ያውቃል። የሚፈልጉት አላማ ሌላ ነው። እነዚህ መሳሪያ ናቸው። እያንዳንዷን ነገር ህዝባዊ ማድረግ፣ የህዝብ ሰንሰለቱን ማጠንቀር፣ አንድነታችን ማጠንቀር፣ መንግስትና ህዝብ በደንብ ሰንሰለቱን ማጠንቀር፣ የመንግስት አካላት ህግ አውጪው፣ አስፈጻሚውና ተርጓሚው ድርሻቸውን በአግባቡ ደረጃቸውን ጠብቀው መወጣት መቻል፣ ቅድም እንዳልኩት ህዝቡና civil society organization የምንላቸው እነዚህ ሲቪክ ተቋማት ሚዲያውን ጨምሮ በደንብ ራሳቸው መወጣት፣ ነጻ መሆን ያለባቸው ተቋማት ከፖለቲካው ነጻ መሆን መቻል አለባቸው። የፖለቲካ ስራው የሚሰራው ደግሞ ፖለቲከኛው በደንብ መስራት መቻል አለበት። ለህዝብ ተጠያቂ መሆን መቻል አለበት። ይሄን ማድረግ ከቻልን እነዚህ የተፈናቀሉ ሰዎችን ለኢትዮጵያ ብዙ አይደለም፣ ችግሩን አቅልዬ አይደለም። አንድነቱ ካለ እንኳን ይሄንን ሌላ ፈተናል። አንድነቱ ስላለ ነው አድዋን ያሸነፍ ነው። አድዋን በማሸነፋችን ማግስት ነው ይሄ ተንኮል አሁን የምናየው ያን የተጠነሰሰ ነው። አንድነታችንን ማጠናከር ከቻልን እነዚህን ወገኖቻችንን በእርግጠኝነት ከነበሩት በተሻለ ህይወት መቀየር እንችላለን፣ ማቋቋም እንችላለን። አገራችንን በዚያው ልክ እንደገና ቁማ በአዲስ ተመስርታ ተረት ሆኖ የምናይበት፣ የሚተማመኑባት ሀገር ያላቸው ትውልድ መፍጠር የምንችልበት ጊዜ ሩቅ አይሆንም። ግን እጅግ በጣም ጠንካራ የሆነ ቁርጠኝነትን ግን ይጠይቃል።
እንደዚህ አይነት መጥፎ አጋጣሚዎች በነገራችን ላይ መጥፎ ነገር ብቻ አይደለም ይዘውት የሚመጡ፣ ጥሩም አጋጣሚዎች ይኖራሉ በስተጀርባ በደንብ ማየት ከቻልን ብዬ አስባለሁኝ። እና ድሮ ያልነበረን ያለመተባበር፣ የብቸኝነት፣ ግለኝነት፣ ራስን መሮጥ ከሆነ ጊዜ በኋላ ይቀየራል። አሁንም ያንን ምልክት እያየን ነው ብዬ አስባለሁ። በአመራሩም በማህበረሰቡም ቀጥታ direct መፈናቀልን የገጠመውም ሌላውም ከሩቅ ነው ችግሩን እየቀመሰ ያለው ይህን ነገር በደንብ ያየዋል ብዬ አስባለሁ። ማድረግ የሚችሉትን ሁሉ ወደኋላ አይሉ። ምክንያቱም ይህ በፓርላማ ደረጃ አሸባሪ ተብሎ የተፈረጀ group የሚጠበቅ ነው። መገለጫውን ነው እያደረገ ያለ። ወደ ተፈናቃዮች ስንገባም ተፈናቃዮች በመጀመሪያ ደረጃ ያለንን ነገር ማየቱ በጣም ትልቅ ነገር አለ። የሌለንን ያጣነውን ብቻ አይደለም። ስጠይቂያቸው ምናልባት የተፈናቀለ ሰው የአእምሯዊ ጫናም ስለሚኖረው ምንም የለኝም ህይወቴን ብቻ ነው ይዤ የወጣሁ የሚል ነገር ትሰሚያለሽ። ሚዲያ ላይም ሲቀርቡ አይተሻል። በእርግጥ ህይወት ብቻ ነው ወይ ይዘው የወጡት፣ ህይወት ብቻ ነው ወይ ያላቸው የሚለው ነው። በነገራችን ላይ ህይወት አካልሽ ተጎድቶም ህይወትሽ ሊኖር ይችላል አይደል? ነገር ግን ሙሉ አካላዊ ጉዳት ሳይደርስባቸው መውጣት አንድ ትልቅ ሀብት እንደሆነ ያንንም ማሰብ ከዚህ ይጀምራል። እሱን ማወቅና ያላቸው ነገር ላይ ትኩረት ማድረግ። ለምሳሌ ቤት ፈርሶ ሊሆን ይችላል፣ የቤት ዕቃ ሄዶ ሊሆን ይችላል። ገጠር አካባቢ ያለው ሰው መሬቱን መቼም መሬቱን አልወሰዱት። ህይወት ብቻ የሚለው አደገኛ ነው። ይሄ negative ን ከማየት፣ አሉታዊም ከማየት አዎንታዊ ማየት በጣም ወሳኝነት አለው።
ከአስተሳሰብ ነው የሚጀምረው ሁሉም ነገር።
ምክንያቱም ድርጊታችን የአስተሳሰባችን ውጤት ነው። አስተሳሰባችን ነው መጀመሪያ ይመጣ እና አስተሳሰባችን ላይ በደንብ አዎንታዊ እይታ ላይ ማተኮር ያስፈልጋል ብዬ አስባለሁ። ከእነሱ ጋር መሰራት ያለበት በዋናነት ይሄ የመጀመሪያ የኢኮኖሚ፣ የስነ ልቦናና ማህበራዊ እርዳታ ያስፈልጋል። ወደ ቦታ ወስደሽ መልሰሽ ለማቋቋም ከመጀመርሽ በፊት እዚው ላይ እያሉ ጀምሮ መሰራት ያለበት ነገር ነው። በኋላ የሚቀጥል ይሆናል። አሁን ኢኮኖሚ support ኡ ምናልባት ጊዜያዊ ህይወት ማቆያ ነው ቅድም እንዳልሽ ሊሆን የሚችለው። እዛ ላይ ግን ዘላቂነትን ማምጣት ስራ ነው መሰራት ያለበት። ይህንን ለማድረግ ግለሰቦቹ ጋር ቀጥታ የሚሰራ አለ። ትልቁ የሚሰራው ግን system ኡ ይሆናል። ምን አይነት ተፈናቃዮች ነው ያሉን በሚል በደንብ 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 profile ኣቸውን መለየት ያስፈልጋል። ለምን በኋላ ምን ወስደው የኢኮኖሚ የምንበለው፣ የስነልቦና የምንበለው፣ የማህበራዊ support ኦች፣ እርዳታዎች በምንለይበት መንገድ ስለሚወሰን፣ ምክንያቱም በዚህ ተፈናቃይ ውስጥ የመንግስት ሰራተኛ አለ፣ በትምህርት ሴክተር ውስጥ የሚሰሩ አሉ፣ በጤና ሴክተር ውስጥ የሚሰሩ አሉ፣ በግብርናው ሴክተር ውስጥ የሚሰሩ አሉ። በተለያየ እዚህ ተፈናቃይ ውስጥ በንግድ ዓለም ኖረው በንግድ ህይወታቸውን ይገፉ የነበሩ ሰዎች አሉ። እዚህ ተፈናቃይ ውስጥ በግብርና ህይወታቸውን ሲመሩ የነበሩ ሰዎች አሉ፣ ግብርና ውስጥ ያሉ ሰዎች። ስለዚህ በግብርና ህይወታቸውን ሲመሩ የነበሩት ሰዎች የምናቋቁምበት መንገድ በንግድ ህይወታቸውን ከሚመሩ ሰዎች ከምናቋቁምበት ጋር ይለያያል። በመንግስት ስራ system ውስጥ ያሉ ሰዎችን የምናቋቁምበት መንገድ የተለየ ነው። አንደኛው እሱ ነው። በኋላ ማቋቋሚያ ስትሰሪ እጅግ በጣም ይጠቅምሻል። መለየት በደንብ መተንተን አለበት። ይህን ዩኒቨርሲቲዎችም የመንግስት structure ም ተናቦ መስራት ያለበት ይመስለኛል። በደንብ መረጃውን ማወቅ ለበኋላ ብቻ አይደለም። በነገራችን ላይ እዚህ ተፈናቃይ ውስጥ የመንግስት ሰራተኛውን ብታነሽው የሚቀረው ሰው ምናልባት 50% ሊሆን ይችላል። ለ100% የሚሰጠው እርዳታ ለ50% ታደርጊው። ለምን የመንግስት ሰራተኛውን በሌላ ብታግዢው። ለምሳሌ ሰሞኑን ያየሁት ጤና ቢሮ አካባቢ የተፈናቀሉት ይሄ ዋግ ኽምራና ሰሜን ወሎ ላይ የተፈናቀሉትን ሰብስቦ ይሄ የ psychosocial support training ኦችን እየሰጠ በዛውም ትንሽም ቢሆን አለሁላችሁ የሚል አበል እየከፈለ ደሞዛቸውንም ይዘው አሁን ብዙዎቹ ባህር ዳር ከተማ ወይም የተለያየ ከተማ ተከራይተው እየኖሩ ነው። እነዚህ ሰዎች ጥሩ ተቋም አለን ሚደርስልናል የሚል ተስፋ ይሰንቃሉ። ወደ ስራ በሚመለሱበት ጊዜም ከውስጣቸው ነው የሚያገለግሉት። አሁንም ችግሩን የመቋቋም እድላቸው ይጨምራል። ስለዚህ በጀት የተተከለላቸው አካላት ስለሆኑ ድረስ ደሴ ላይ ሄደው የሚቀመጡ፣ ሌላ ላይ ቦታም ሄደው ይቀመጡ፣ እነዚህን ሰዎች ሰብሰብ አድርገሽ ወይም በያሉበት ቦታ እንደዚህ ስልጠናዎችን እየሰጠሽ ከዛ እንትን የሚወጡበትን መንገድ፣ ደሞዛቸውን የሚቀጥሉበትን መንገድ እያመቻቸሽ ብትቀጥይ፣ በዚህ አጋጣሚ የመንግስት ሰራተኛውን ከሌላኛው ተፈናቃይ ጋር መለየት ትችያለሽ። ስለዚህ ይቀላል። ከረጂ ድርጅቶች የምናገኘው ድጋፍ በቀጥታ የመንግስት ሰራተኛውን ስንቀንስላቸው ድርሻቸው ይጨምራል ማለት ነው። በዚህ መንገድ ልናግዛቸው እንችል ነበር እና ጤና ቢሮ እንደሰራ ሁሉ ትምህርት ቢሮ ሊሰራው የሚገባ ነገር ያለ ይመስለኛል። ግብርና ቢሮ ሊሰራ የሚገባው ነገር ያለ ይመስለኛል። ሌሎቹ ሰራተኛና ማህበራዊ ጉዳይ በሰራተኛና ማህበራዊ ጉዳይና ሴቶችና ህጻናት ምናምን እየተባበሩ ወደ ታች መውረድ ቢችሉ የተፈናቀሉት አካባቢ ያሉ ሰዎችን አለሁላችሁ። ምክንያቱም በጀት አለ፣ የበጀት ችግር አይደለም እና ስትራቴጂው ላይ ማተኮር መቻል አለበት። ስትራቴጂው ላይ ስታተኩሪ ጤና ቢሮ እንዳደረገው ልክ ነኝ፣ ትምህርት ቢሮ፣ ግብርናውም እንዳልኩሽ ሌሎችም ሴክተሮች ሙሉ በሙሉ ቢያደርጉት 50% ሊሆን የሚችለውን ሰው ትታደጊዋለሽ በዚህ መንገድ። በቃ ደሞዝ እያለው ሰራተኛ ሆኖ፣ በነገራችን ላይ አልሰራም የሚለው ቃል ራሱ የስነ ልቦና ጉዳት ስላለው አሁን እዛ አካባቢ ለምሳሌ መምህራን ብንወስድ በአጭር ጊዜ ውስጥ ትምህርት ቤቶች ስራ ጀምሮ ተማሪ ወደ ትምህርት ተጀምሮ ይቀጥላል ብሎ ማሰብ በጣም ሞኝነት ነው። ምክንያቱም ብዙ ትምህርት ቤቶችም ፈርሰዋል፣ እንደገና መገንባት ይጠይቃሉ።
እንደገና መገንባት
ስለዚህ እነዚህ መምህራኖች ደሞዛቸውን እየሰጠሽ ወደ ሌላ አካባቢዎች ልትበትኛቸው ትችያለሽ። በዛም አስተዋጽኦ ያደርጋሉ። ስራ ላይ በመሆናቸው ራሱ የሚሰማቸው ስሜት ቀላል አይደለም። መምህራኑን ስናስብ ቤተሰቡን ጨምሮ ነው። ስለዚህ በዚህ መንገድ ቀጥታ እርዳታ የሚፈልገውን ሰው የተሻለ እርዳታ እንዲያገኝ ማድረግ ይቻላል እና አንደኛው እሱ ነው። ሁለተኛው መለየት ከተቻለ ማን ምንድን ነው ማን ምንድን ነው የሚለውን መለየት ከተቻለና ለሁሉም ይሄ የስነ ልቦና ድጋፍ እና የማህበራዊ ድጋፍ እየተደረገለት ወደ ስራው የሚመለስ ከሆነ በጣም ጥሩ ይሆናል። ሰው በሙያው ሊያግዝ ይችላል። የግድ ገንዘቡ አይደለም። በሙያው የስነ ልቦና ባለሙያ ከሆነ የስነ ልቦና የሚያስፈልጋቸውን ድጋፎች በግለሰብ ደረጃ የሚሆን፣ በጋራ በ group የሚሰሩ ስራዎች የሚሆን፣ በስልጠና መንገድ የሚሰጡትን የሚሆን እዛ ላይ ራሱን በጎ ፈቃደኝነት በጎ ፈቃድን ማድረግ የሚገባውን ሁሉ ማድረግ ያለበት ይመስለኛል። በተመሳሳይ ሌሎች ሙያዎች ህብረተሰቡ አሁንም እያደረገ ነው ብዬ ስለማስብ አንዳንዶቹ ቤታቸውን መስጠት፣ አንዳንዶቹ ያላቸውን ነገር ማካፈል እየሰሩ ነው ብዬ አስባለሁ። ያንን ማስቀጠል ግድ ነው። አሁን ነፍስ ማሳደር፣ ነፍስ መዋል ላይ፣ ነፍስ ማሳደር፣ ነፍስ መዋል ላይ ብቻ ነው ትኩረት እየተደረገ ያለ ይመስለኛል። ነገር ግን ይህ ነገር ዘለቄታዊነት ስለማይኖረው ባለፈው እንግዲህ ብለን ነበር። በመጀመሪያ ደረጃ እዛው ውስጥ ምንለያያቸው ተማሪውን ለምሳሌ ትምህርት ስለማይጀምር እዛ አካባቢ ተማሪውን ወደ ተለያየ አካባቢ በሰራተኛና ማህበራዊ ጉዳይ አማካኝነት ልትበትኘው ትችያለሽ። ወደ ተለያየ አካባቢ ሁለት፣ ሶስት፣ አራት ከተማ ላይ ልታደርጊ ትችያለሽ። ወይም ደግሞ በግለሰብ ደረጃ ባደራ ልጅ ልትሰጪው ትችያለሽ። ወይም የተለያዩ ስትራቴጂዎችን ተጠቅመሽ ተማሪዎች ከስራ ገበታ ከትምህርት ገበታ ውጭ መሆን ስለሌለባቸው ይህንን ስታደርጊ እንዳልኩሽ ቅድም እንዳልኩሽ የቀረው ቁጥር ቀጥታ እርዳታ የሚጠብቀው ቁጥር በጣም ዝቅተኛ ይሆናል። ያ ደግሞ ረጂ ድርጅቶች፣ international ረጂ ድርጅቶች ይህን ብቻ የሚሰጠው ሊሸፍንልን ይችላል። ሌላ ማህበረሰቡ ጋር የሚዋጡትን ቀጥታ የማቋቋም ስራ፣ ነገሮቹ ቦታ ቦታ የሚይዙ ከሆነ ተስፋ አለኝ ይይዛሉ ብዬ ቤት መልሶ የመገንባት፣ ንብረት፣ ምክንያቱም ተመልሰው ቢሄዱ ቤት ከሌላቸው፣ የቤት ቁሳቁስ ከሌላቸው፣ የመስሪያ ካፒታል፣ መነሻ ካፒታል ከሌላቸው ወደ ስራ የመግባት እድላቸው ዝቅተኛ ስለሚሆን ያንን ለማድረግ ከዛሬ ጀምሮ ዝግጅት ማድረግ በጣም አስፈላጊ ስለሚሆን ህብረተሰቡ ያንን ሀሳብ አድርጎ መንቀሳቀስ ያስፈልጋል ብዬ አስባለሁ። መንግስት በሚያወጣው ስትራቴጂ አብሮ መፍሰስ ያለበት ነገር ነው ብዬ አስባለሁኝ። መንግስት ይህንን አቅዶ መንቀሳቀስ አለበት የሚል እምነት አለኝ። ሁሉም ሴክተሮች ትኩረታቸውን ወደ መልሰው ማቋቋምና እየለዩ በጣም አስቸጋሪ ሁኔታ ውስጥ ያሉት እነማን ናቸው የሚሉት እስከሚለዩ ደረጃ ማውጣትና በሴክተሩ ደረጃ ሸክፎ ሊይዘው የሚችለውን ነገር መሸከፍ መቻል አለበት ብዬ አስባለሁ።
ተመልካቾቻችን፣ እስካሁን ድረስ እንግዲህ የተፈናቃይ ሰዎችን ስነ ልቦና በተለይም ደግሞ ወደ ቀደመ ቀያቸው ለመመለስ ምን መደረግ አለበት፣ ከማን ምን ይጠበቃል በሚለው ሀሳብ ዙሪያ ውይይት ስናደርግ ነበረ ከእንግዶቼ ጋር። እንግዶቼ ደግሞ ከባህር ዳር ዩኒቨርሲቲ ወይዘሮ ሙሉነሽ ደሴ ከ political science ትምህርት ክፍል፣ አቶ መሰረት አያሌው ደግሞ ከስነ ልቦና ትምህርት ክፍል አብረውኝ ነበሩ። የካሜራ ባለሙያዎችም አብረው ነበሩ። ጤና ይስጥልኝ።